ባለፉት 4 ዓመታት 58 ቢሊዮን ብር የሚገመት የተፈጥሮ ሀብት ጥበቃ ስራ በህብረተሰብ ተሳትፎ መከናወኑ ተገለጸ። የግብርና ሚኒስቴር እንዳለው በዚህ የተፈጥሮ ሀብት ጥበቃ ስራ 63 ሚሊዮን ሰዎች ተሳትፈዋል። በቀጣይ 10 ዓመታትም በ20 ሚሊዮን ሄክታር መሬት ላይ የአፈርና የውሃ ጥበቃ ስራ ለማከናወን እቅድ ተነድፏል። አስናቀ ማርሸት ተጨማሪ አለው።
በኢትዮጵያ ባለፉት 4 ዓመታት የተሰራው የተፈጥሮ ሀብት ጥበቃ የድርቅ አደጋ ስጋትን ቀንሷል። በግብርና ምርትና ምርታማነት ላይ አወንታዊ አስተዋጽኦ ማበርከቱንም የግብርና ሚኒስቴር አስታውቋል። በእነዚህ 4 ዓመታትም ከ58 ቢሊዮን ብር በላይ ግምት ያለው የተፈጥሮ ሀብቶች ጥበቃ ስራ በህብረተሰቡ ተሳትፎ ተከናውኗል። በኢትዮጵያ በ1970ዎቹ የተከሰተውን ድርቅ ተከትሎ ችግሩን በዘላቂነት ለመፍታት የአፈርና የውሃ ጥበቃ ስራ ሲሰራ ቆይቷል። ነገር ግን በሚፈለገው ልክ ያልተጠናከረና ህብረተሰቡ ጠቀሜታውን በመረዳት ተሳትፎ የሚያደርግበት ባለመሆኑ የተነሳ ወደፊት መጓዝ አልቻለም። ይህንን ሁኔታ ለመቀየር ባለፉት ዓመታት የተጀመረው ህብረተሰቡን ያሳተፈ የበጋ የተፈጥሮ ሀብት ጥበቃ ስራ ካስገኘው ውጤት ባሻገር ለኢትዮጵያ ዓለም አቀፍ እውቅናን አስገኝቷል። በግብርና ሚኒስቴር የተፈጥሮ ሀብት ልማት ጥበቃና አጠቃቀም ዳይሬክተር ተፈራ ታደሰ ለኢዜአ እንደተናገሩት በህብረተሰቡ ተሳትፎ የሚካሄደው የአፈርና ውሃ ጥበቃ ለመስኖ ልማት መስፋፋት ጉልህ ሚና አበርክቷል።
አካባቢን ከመጠበቅ ረገድ በርካታ ውጤቶችን አግኝተናል። አንዱ በውጤት ረገድ የሚለካው የሚታየው ጎርፍን በመቀነስ ረገድ ነው። ጎርፍ አደጋ ሲያስከትል እንደነበረ እናውቃለን። አሁንም እያስከተለ ነው ያለው። ይሁንና ግን ባንሰራው ኖሮ ይከሰት ከነበረው ጎርፍ አንጻር ስናይ በመስራታችን በርካታ ችግሮችን መቅረፍ ችለናል። በጎርፍ አማካኝነት ሊደርሱ ሊከሰቱ የሚችሉ አደጋዎችን ማለት ነው።
ከዛሬ 20 ዓመታት በፊት ምንም አይነት የእጽዋት ሽፋን የማይታይባቸው የአገሪቱ አካባቢዎችም ማገገም እንደቻሉ ዳይሬክተሩ አመላክተዋል።
በሰብል ምርታችን ላይ positive የሆነ ለውጥ እየመጣ እንደሆነ በየ2 ዓመቱ የምናደርገው የ impact assessment የተጽዕኖ ግምገማ፣ የተፈጥሮ ሀብት ልማት ስራ ተጽዕኖ ግምገማ ሪፖርት ያሳየናል። እንዲሁም የተለያዩ researcher ኦች ለምሳሌ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሐዋሳ የምርምር ማዕከል ባጠናው ከግብርና ቢሮ ጋር ሆኖ ያጠናው ጥናት የሚያሳየው አሁን ያልኳቸው ውጤቶች በሰብል ምርት ላይ ውጤት ማምጣት መቻላችንን የሚያሳይ ነው። በቁጥር አስደግፈን መናገር እንችላለን። ለምሳሌ የእኛ impact assessment የሚያሳየው World Bank ቀጥሮ ያጠናነው ጥናት የሚያሳየው በእያንዳንዱ ሰብል ላይ ከ1 ኩንታል በላይ ለውጥ ማምጣት፣ ለምሳሌ ጤፍ ላይ ከ1 ኩንታል በላይ፣ እነ ስንዴ ላይ ከፍ ያሉ ወደ 3 ኩንታል ጭማሮ ማምጣት መቻላችን ነው። ይሄ ስራ በተሰራባቸው ቦታዎች እና ባልተሰራባቸው ቦታዎች ያለውን ልዩነት ወስደው ተጠንቶ ማለት ነው።
ባለፉት 4 ዓመታት በሁሉም የኢትዮጵያ ክልሎች 58 ቢሊዮን ብር የሚያወጣ 9 ሚሊዮን ሄክታር ላይ የተፈጥሮ ሀብት ጥበቃ ተካሂዷል። ከ2008 እስከ 2011 ዓ.ም በተካሄደው የተፈጥሮ ሀብት ጥበቃ ስራ 63 ሚሊዮን በላይ ሰዎች ተሳትፏል። በቀጣይ 10 ዓመት በመላው አገሪቱ 20 ሚሊዮን ሄክታር መሬት ላይ የአፈርና የውሃ ጥበቃ ስራ ለማከናወን እቅድ ተነድፎ እየተሰራ ይገኛል።